ሰላም ጤና ይስጥልኝ። እንዴት ናችሁ? ቅድስት ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የክትፎ አሰራር ነው እና ክትፎ ለመስራት የሚያስፈልገን ቅቤ፣ የተፈጨ ስጋ፣ ሚጥሚጣ እና ይሄ ኮረሪማ ነው እና ትንሽ ጨው። አሁን ወደ አሰራሩ እሄዳለሁ። እሺ፣ አሁን በመጀመሪያ እዚህ ባዶ ሳህን ላይ ሚጥሚጣውን፣ ኮረሪማውንና ትንሽ ጨው አደርጋለሁ። ስጋውን በእጃችን ብንከትፈው በጣም ጥሩ ነው። እኔ ግን ያው በማሽን እዛው የተከተፈ ነው አስከትፌ ነው ይዤ የመጣሁት። በእጃችን ብንከትፈው more ጥሩ ይሆናል ከማሽን ከተከተፈው ይልቅ። በማሽኑ ብትከትፉ ችግር የለውም፣ ግን በእጅ የተከተፈው በጣም ያምራል ከእንትኑ ይልቅ፣ ከማሽኑ ይልቅ። ኮረሪማውን አረጋለሁ። ከዛ ትንሽ ጨው አረጋለሁ። አሁን እጄን በደንብ ታጥቤዋለሁ። ይህን ሁሉንም ስለማልሰራው ግማሹን ነው የምጨምረው እኔ። ደሙ እንዲደርቅ በደንብ በ paper towel ማድረቅ አለብን፣ ደሙ እንዳይገንት እንዳይል። እና ስንጠቀም ለክትፎ ሁሉ ጊዜ ቀይ ስጋ ነው የምንጠቀመው። ይህ እንደምታዩት ትንሽ ትንሽ ነጭ ነጭ አለበት ሲፈጩት፣ ሁሉንም እዛ አንድ ላይ ስለፈጩት ነው እንጂ ቀይ ስጋ ነው ለክትፎ የምንጠቀመው። ኮረሪማው ጨው እንዲላወስ በደንብ ስጋ ውስጥ እንዲገባ በደንብ እሽት አደርገዋለሁ እንደዚህ። አሁን ስጋውን እያሸውኝ እስከዛ ድረስ ቅቤው እንዲቀልጥ መጥበሻ ላይ አደርገዋለሁ። ቅቤው መቅለጥ አለበት። ቀዝቃዛ ነው በጣም። ይኸው አሁን በደንብ አሽቸዋለሁ። በተቻለ መጠን ነጭ ነጩን ልቅም አድርጎ ማውጣት ጥሩ ነው። Because ቀይ ብቻ ነው ለክትፎ የሚሰራው። አሁን ከቅድሙ ይሄ የተሻለ ነው። የተወሰነ ለቅሜዋለሁ። አሁን በሚጥሚጣውን በኮረሪማ በጨው በደንብ ታሽቷል። አሁን ቅቤውን መጨመር ነው ከቀለጠ በኋላ። እሺ፣ በደንብ እንደዚህ ቅቤው እንዲገባው እናሸዋለን። ያው እንደዚህ ስታደርጉት በእጅ የተከተፈ ቢሆን በጣም ያምራል ከዚህ የተሻለ፣ እና እናንተ በእጅ የተከተፈ ብታደርጉት ጥሩ ነው ከቻላችሁ። አሁን ወደዚህ ወደ ሳህን እንደሚቀርብበት ሳህን ገለብጠውና ድጋሚ ቅቤ ጨምራለሁ። አሁን በደንብ ቅቤ እየጨመርኩ አሽቸዋለሁ። ዋናው መጀመሪያ ቅመሙና ሚጥሚጣው በደንብ ከታሸ ከቅቤው ጋር ብዙም ባይታሽ ችግር የለውም። ግን አሁን በደንብ አሽቸዋለሁ ቅቤውን ከጨመርኩ በኋላ። አሁን ተጨማሪ ቅቤ ጨምራለሁ። በጣባ ሲቀርብ ክትፎ ደስ ይላል። ለዛ ነው ጣባ ላይ ያረኩት። ይኸው እንደምታዩት ይሄን ይመስላል። እንደዚህ አድርገን ማቅረብ እንችላለን። እንዳያችሁ ስጋውን እሳት ላይ አላረኩትም። እሳት ላይ አላረኩት ጣባውን መጀመሪያ በደንብ ስላሞኩትኝ በደንብ ስለሞቀ፣ ስለዚህ ስጋውን ትንሽ ሞቅ ያደርገዋል። ስለዚህ ምትን ማለት አያስፈልግም። እኔ ጥሬ ክትፎ ነው የሰራሁት። አሁን ይህን ይመስላል እንግዲህ ክትፎ አሰራር። ደግሞ ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ።
I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። Subscribe ላረጋችሁ በጣም አመሰግናለሁ። አስተያየታችሁን እየሰጣችሁ ላላችሁ በጣም አመሰግናለሁ። ሁሉ ጊዜ ቪዲዮን የምጭነው ሰኞና ሐሙስ ነው። ሰኞና ሐሙስ አዳዲስ ቪዲዮ ጭናለሁ። ስለዚህ ተከታተሉ። ለዛሬው በዚህ በቃናል። በጣም አመሰግናለሁ። Like፣ comment፣ share፣ subscribe አድርጉ። Subscribe ላላረጋችሁ ደግሞ subscribe አድርጉ። Thank you for watching, bye.